እዚህ ስንሄድ ጥሎ መሄድ እንግዳን እንሸኝ አይደለም። ትልቁ እንግዳ እዚህ ነው ያለው። መሸኘት ያለበት እንግዳችን ይሄ ነው። ስለዚህ አላህ ጽናትን ይስጥህ ማለት አለበት። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አንድ ሰው ቀብር ውስጥ አራት ጥያቄን ይጠየቃል ብለዋል። ጌታ ማን ነው ይባላል። መልእክተኛህ ማን ነው ይባላል። ሃይማኖትህ ምንድን ነው ይባላል። በምን አወክ ይባላል። እኛ አራቱ ጥያቄዎችን እንዲመልስ አላህ ጽናት እንዲሰጠው ዱዓ አድርጉን የተባልነው። ስለዚህ اللهم ثبته بالقول الثابت اللهم اغفر له اللهم ثبته ማለት ይጠበቅብናል። አላህ ሆይ አጽናው፣ አላህ ሆይ መልሱን አግራለት፣ አላህ ሆይ ላንተ የመጣው ደክሞ ጉልበቱን አቅቶት ካንተ በታች ሆኖ ተዋርዶ ወይም ዝቅ ብሎ ነው የመጣውና እዘንለት ማለት ይገባናል። ትልቁ ሐቅ ይሄ ነው ማለት ነው። ስለዚህ ከመለስም በኋላ ሁላችንም እዚሁ ባለንበት ዱዓ ማድረግ፣ እንደዚሁ ያስቀየመን የከፋው ነገር ወይም የከፋን ነገር አለ ካል ለአላህ ብለን አውፍ መባባል ያስፈልጋል። ሌላው ከዚህ በመቀጠል ደግሞ ምናጽናና ሰዎች የራሱ የሆነ መስፈርት አለው። እኛ እያለቀስን አይደለም የምናጽናናው። ሀዘን ላይ ናቸው፣ ሀዘን መጨመር አይደለም። አላህ ሱብሓነሁ ወተዓላ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። ولنبلونكم በአላህ ይሁንብኝ በሐቅ ሳንፈትናችሁ አንተውም ማለት ነው። እንፈትናችኋለን بشيء በነገራቶች من الخوف ፍራቻን በማምጣት ድንገተኛ ነገር እያመጣ ያስደነግጠሃል። والجوع ረሃብ በማምጣት ونقص من الأموال والأنفس والثمرات እንደዚሁ ፍራፍሬን ድምጥማጡን በማጥፋት ዘር አይሰጥህም። እንደዚሁ ከቤተሰብ ይወስድብሃል ነፍስ፣ ከሀብት ከንብረት ሁሉ እየወሰደ ይፈትንሃል። ትልቁ ነገር ለምን ተፈተንኩ ሳይሆን وبشر الصابرين በዚያን ሰዓት ሲፈተኑ አላህ ነው ያ።
ሶላት በጣም የሚከብድ ሰው ከሆንክ የመስገድ ስሜት በመጣ ቀን ለጁምዓ አታሳድረው። በቃ ከ3 ቀን በኋላ ታጥቤ ጁምዓ ጀምራለሁ አትበል። አሁን አሱር ሂድ። ዙሁር ላይ ስሜቱ 8 ሰዓት 9 ሰዓት ከመጣልህ ታጥበህ አሁኑን አስር ሂድ። ወዲያውን አጀንዳዎችን መተግበር። ለመስለም እስልምና ጓጉቶ ዛሬ ነገ እያልክ እድሎች የምትጠብቅ ከሆንክ እሱን ተወው። ዛሬውን ታጥበስ ሻሃዳ አድርግ።
አኺራ ላይ የምትገመገመው ዱንያ ላይ በሰራኸው ስራ ነው። እሾህ የዘራ ሰው በቆሎ ይጠብቃል አይጠብቅም?
እኛ ዛሬ የምናለቅሰው ብር እጃችን ላይ ሳይኖር ሲቀር ነው አይደል? እየሰገድኩ እየጾምኩ ሙስሊም ሁኜ ላኢላሃ ኢለላህ እያልኩ ዚክር እያደረግኩኝ ለምን ያስርበኛል? ለምን የቤት ኪራይ የምከፍለው አጣሁ ይላል። ላ ማግኘት ማጣት የመውደድ የመጥላት የመወደድ የመጠላት መገለጫ አይደለም። ይሄማ ከሆነ እኮ ስንት የእሱ ባሪያዎች የጀነት ተብሎ የተመሰከረላቸው ደህይተው የሚበሉት ያጡት ጊዜ ያጡበት አጋጣሚ ነበር። ደሳሳ ጎጆ ውስጥ ነበር የሚኖሩት። የሚበሉት አጥተው ሆዳቸው ላይ ድንጋይ አስረው ነበር። ግን የጀነት ተብሎ ተመስክሮላቸዋል። አላህ የሚወደውን ነው መቼም የጀነት የሚያደርገው። አላህ የጀነት ሰዎች ይበለን።
ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው። በጣም የሚወዷት ልጃቸው ፋጢማ ናት። ለእሷ ያስጠነቅቋት ምንድነው? يا فاطمة بنت محمد سليني ما أعطيك لا أغني عنك من الله شيئا። አንቺ ለወግ ማዕረግ ያደረስኩሽ ልጄ ሆይ የፈለግሽውን ነገር ጠይቅኝ እሰጥሻለሁ፣ አላህ ዘንድ ግን ምንም አላደርግልሽም አሏት። አላህ ዘንድ ምንም አላደርግልሽም፣ የፈለግሽው ነገር እንደ አባት ጠይቅኝ አደርግልሻለሁ አሏት። የቁረይሽ ዘር ናት እኮ ፋጢማ። ለምን አልተንቀባረረችም? አላደረገችም። ዛሬ የኢማም ልጅ ከሆነ የሸኽ ልጅ ከሆነ የኛ ዘር የሚል አለ አይደል? አንዳንዴ የኛ ዘር እኮ የወልዮች ዘር ነው ይላል። የኛ የሸይጣን ዘር ነው እንዴ? ማንም የሸይጣን ዘር የለም። የዚህ ሁሉ የተሰባሰበው የወልይ ዘር ነው። መስጊድ አይደል እንደገባ ነው። ወልይ ሲባል የሆነው ካባ የለበሱ ዱላ የያዙ ሰውዬ እንዳይመስሏቸው። የሰገደ የሰው ሐቅ ያልበላ ነው ወልይ። አለቀ። ይሄ ሁሉ ወልይ ነው። የአላህ ወልይ ስለሆነ እዚህ ቤት የገባው። እኛ የወልይ ለምን አሰግድም ሲባል አይ እኛ አያታችን በደንብ ሰግደውልናል ይላል። አጃይብ።
ዘላለም አንኖርም። ህይወትን ልናጣጥም አይደለም የመጣ ነው። ነገ ሟቾች ነን። የዱንያ ህይወት የከፋውም የደላውም ያገኘውም ያጣውም ሰላም ባለበት አካባቢ የኖረውም ጦርነት በታመሰበት ስፍራም ያለው አንድ ቀን መሞቱ አይቀርም። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች። ሁሉም ከሞት በታች ነው። ከሞት በላይ የሆነ የሞት ፈጣሪ የሆነው አላህ እንጂ ሌላ ማንም የለም ነው ያለው። ነፍስ የተባለ በጠቅላላ ማለት ነው። ጂኖች አይቀርላቸው፣ ሐተል መላኢካ መላእክትም ቢሆን አይቀርላቸው። በቀንዱ ወይም በጥሩምባው የተነፋ ጊዜ فصعق من في السماوات በሰማይ ውስጥ ያሉ መላእክቶች በድንጋጤ ይወድቃሉ፣ ይሞታሉ ማለት ነው። ስለዚህ የማይሞተው የሞት ፈጣሪ የሆነው አንድ አላህ ብቻ ነውና ነፍስ ሁሉ ሞትን ቀማሽ ነች። وإنما توفون أجوركم የሥራዎቻችሁ ምንዳ በተሟላ መልኩ የሚሰጣችሁ የምትመነዱት يوم القيامة በዕለተ ትንሣኤ ሙታን ሁሉ ከመቃብር በሚቀሰቀሱበት ቀን ነው። ታዲያ የዛኔ فمن زحزح عن النار وأدخل الجنة ከጀሃነም እሳት እንዲርቅ የተደረገና በአላህ ተውፊቅ ጀነት የተገባ ሰው ይላል ጌታችን። አላህ ከነሱ ያደርገን። ለጀነት የሚያበቃ ስራ የለንም። በራህመቱ ግን አላህ ከጀነት ሰው ይበለን። ከጀሃነም እሳት የተራቀና በኔ ራህመት ጀነት እንዲገባ የተደረገ ሰው فقد فاز ይላል። በእርግጥም ስኬታማ እድለኛ ሆነ ይላል። ትልቁ እድል ማለት ከአላህ ቁጣና ቅጣት ድኖ የዘላለም ህይወት የሆነውን ጀነትን መውረስ ነውና የዱንያው እስከተባለ አላህ ቀጥሎ ምን አለ? ወመል ሐያቱ ዱንያ፣ እቺ የዱንያ ህይወት እኮ አይደለችም ይላል አላህ። መጀመሪያ ስያሜዋን ራሱ ዱንያ ብሎ ነው የጠራት። ደና ከሚለው ፊዕል ወይም ግስ ርቢ ሆኖ ነው የመጣው። ደና ማለት ቀረበ ማለት ነው። ዱንያ ዱንያ ተብላ ወይም ቅርቢቷ ተብላ የተሰየመችው ለመጥፋትና ለመወገድ በጣም የቀረበች ከመሆኑ አንጻር ዘለቄታ ስለሌላት። ስለዚህ እቺ የቅርቢቷ ህይወት ወይም ዱንያ አይደለችም ኢላ መታዕ ይላል አላህ። አንደኛ ዘለቄታ የሌለው ጥቅም እንጂ አለ። መታዕ ማለት አብሮ የማይቆይ የማይዘወትር ጊዜያዊ ጥቅም ነው። ዘለቄታ የሌላት መጠቃቀሚያ። ሁለተኛ አልጉሩር መሸነጋገያ፣ የማይጨበጥ የማይያዝ። ዱንያ መጣች ስትባል ትሄዳለች፣ ሄደች ስትባል ትመጣለች። ዋስትና የሌላት በተስፋ ዓለም ላይ ብቻ የምትመላለስ ነች። እቺ ነች የዱንያ ህይወት ነው ያለው አላህ። የዱንያን ህይወት አስተውለን ካየነው በሁለት ተቃራኒ ነገሮች ነው ሙሉ ዙሪያዋን የከበባት፣ ሰምጠን እንዳንቀር።
በየትኛውም አጋጣሚ ላላችሁ እህቶቼ ትልቅ ተስፋ ነው። ወንድ ልጅ ብዙ የታዘዘው ነገር አለ። ሴቶች ግን እነዚህ አራቱን ነገር ካሟሉ የጀነትን ድርሻ የሚያገኙበት ሐዲስ ነው። አቡ ዳውድ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለት ኸምሰሃ አሉ፣ አምስት ወቅት ሰላት የሰገደች፣ ወሳመት ሸህረሃ ረመዳንን የጾመች፣ ወአጣአት ዘውጀሃ ባሏን የታዘዘች፣ ዩቃሉ ለሃ ለሷ ይባልላታል፣ ኡድኹሊ ግቢ፣ ጀነተ ጀነትን ግቢ ይሏታል። ሚን አይ ባቢን ሽእቲ በፈለግሽው በር።
እስኪ አንዴ ሁላችሁም ባላችሁበት ቦታ ሆናችሁ ይህን ቃል ስትሰሙ ይህንን ቃል ከኔ ጋር አብራችሁ በሉ። سبحان ربك رب العزة عما يصفون وسلام على المرسلين وسلام على المرسلين والحمد لله رب العالمين። በተላኩት ሙርሰሊኖች ላይ በአጠቃላይ ሰላም በእነሱ ላይ ይስፈንባቸው የሚል ሰላማዊ የሆነ ዲን ነው ኢስላም ማለት። የማናቃቸውን ነቢያቶችና መልእክተኞችን እንድናከብር ያስገደደ ነው። ዝም ብሎ አይደለም። ቁርአን ውስጥ يس والقرآن الحكيم إنك لمن المرسلين ዝም ብሎ አይደለም የሚባለው። إنك من المرسلين ከሱረቱ ሰፋት ከጎረቤት ሱራ ጋር ማስተሳሰር የፈለገው ነገር አለ አላህ። በጣም ያጂብ ነው። ሁለተኛ إنك لمن المرسلين ለምን ተባለ ለሚለው ሱረቱ ራዕድ ላይ፣ ሱረቱ ራዕድ ምዕራፍ 13፣ የነጎድጓዱ ምዕራፍ 43ኛ ምዕራፍ 13 ቁጥር 43 ላይ ሱራው ሲያልቅ ካፊሮች ያሉት ነገር ነበር። ምን አሉ? በወቅቱ የነበሩት ويقول الذين كفروا እነዛ የካዱት ያለማቋረጥ ይላሉ፣ لست مرسلا አንተ ሙርሰል አይደለህም ይሉሃል። ልብ በሉ። ويقول الذين كفروا ماذا قالوا لست مرسلا፣ لست رسول አይደለም ሙርሰል፣ አንተም በፍጹም ሙርሰል አይደለም። ረሱልና ሙርሰል የተወሰነ ልዩነት አላቸው በቋንቋ ደረጃ በሚናም ደረጃ። ላብራራው ዝም ብዬ ከማልፈው። ረሱል ማለት መልእክተኛ ማለት ነው። ሪሳላ የተቀበለ፣ ሪሳላ የተቀበለ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ረሱል ናቸው። ሪሳላው ቁርአን ነው። ሙርሰል اسم مفعول ይባላል። ምን ማለት ነው?
Who have been sent ማለት ነው፣ የተላከ ማለት ነው። ሙርሰል የተላከውን እያንዳንዱን መልእክት፣ ሐሳቡን፣ ቃሉን በላኪው ሐሳብ የተገለጸውን ሙሉ በሙሉ አምጥቶ ሙሉ በሙሉ አንድ ቃል ከራሱ ሳይጨምር ሳይቀንስ ሲያቀብልህ ሙርሰል ነው። ረሱል ግን ምን ሊሆን ይችላል መሰላችሁ? ሌላ ሚና ሊኖረው ይችላል። ለምሳሌ ረሱል እኔ የሆነ ሰው የሆነ ነገር ይልከኛል። አባቴ ላከኝ ነበር። አባቴ ታላቅ ወንድሜ ጋር ይህንን መልእክት አድርስለት ብሎ ነገረኝ። የነገረኝን መልእክት ዋና ሐሳቡን በእኔ ቃል በእኔ አገላለጽ አድርጌ ለወንድሜ ስነግረው የኔ የረሱልነት ሚና ነው። የረሱልነት ሚና ነው። የተላኪ ሚና ነው እየተጫወትኩ ያለሁት። እኔ የተናገርኩትን ቃል አንድ በአንድ አባቴ አልተናገረውም። ለወንድሜ ስነግረው ሐሳቡ የአባቴ ነው፣ አገላለጹ ቃላቶቹ ግን የኔ ነው። በሌላ አባባል ለምሳሌ በቁርአን ጉዳይ ላይ ነቢ ሰለላሁ ዐለይሂ ወሰለም ሙርሰል ናቸው። ቁል የሚለውን እንኳን በላቸው የተባሉትን እንኳን ቁል ራሱ አለ። ለምሳሌ ቁል ሁወ አላሁ አሐድ፣ አላህ አንድ ነው በላቸው። ነብዩ ሄደው ሁወ አላሁ አሐድ ብቻ አይደለም የሚሉት፣ ቁል ሁወ አላሁ አሐድ የሚለውንም ሁሉ ያስቀምጣሉ። ስለዚህ ቁርአኑ ሙሉ ሲያደርሱ ነቢ ሰለላሁ ዐለይሂ ወሰለም የምንነት ሚና ይጫወታሉ፣ የሙርሰልነት ሚና ይጫወታሉ። በቁርአን ውስጥ መጨመርም መቀነስም የቁርአን የተሰጣቸው ቃሉንም መልእክቱንም ሐሳቡንም ነው የሚያስተላልፉት። በሐዲስ አስተምህሮትስ? በሐዲስ አስተምህሮት ወይም ሐዲስ አልቁድሲ ላይ ሐሳቡ የአላህ ሆኖ ግን በነቢ ሰለላሁ ዐለይሂ ወሰለም የአገላለጽ መንገድ ሊገለጽ ይችላል። የዛኔ የረሱልነት ሚና ይጫወታሉ ማለት ነው። ረሱልና ሙርሰል ያላቸው ልዩነት።
ሰው ሲሞት ሲያለቅስ አንድ ሰው እንባውን ጠብ ጠብ አድርጎ ካለቀሰ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም ያለቀሰ ጊዜ የሞተ ጊዜ አለቀሱ። ሲያለቅሱ ቢላል አያቸው፣ ደነገጠ። አንቱም ያለቅሳሉ እንዴ አላህ መልእክተኛ አላቸው። አዎ ለምን አያለቅሱም? የሰው ልጅ አይደሉ እንዴ? ቁል ኢነማ አነ በሸሩ ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ፣ እኔ እንደናንተ ሰው ነኝ በላቸው። ለየት የሚያደርገኝ ከእናንተ ወሕይ ስለሚወርድልኝ ነው አሉ እሳቸው። አዎ አሉት። ከዛ ምን አሉ? ይህችን ሐዲስ ነገሩት ለቢላል። አልዐይኑ ተድማ ወልቀልቡ የሕዘን ወኢና ሊፊራቂከ ያ ኢብራሂም ለመሕዙኑን አሉ። አይን ታለቅሳለች፣ ልብ ትተክዛለች። ልጄ ኢብራሂም ጋር በመለያየቼ አዝኛለሁ አሉ። ይሄ ሰውኛ መገለጫ ነው። አንዳንዱ ራሱ እንባ እምቢ ሲለው ለምን ታለቅሳለህ ብሎ ከአንተ ጋር ሊጣላ ይመጣል። እሱ እኮ እንባ እምቢ ብሎት ነው። ረህመት ኬት ይምጣለት፣ እዝነት ኬት ይምጣ አልለመድም። በሁሉም ነገር ላይ ድርቅርቅ የሚል ነገር ባህሪ ያለው እንባ ማፍሰስ ሱና ነው። አንዳንዱ ደግሞ የማይመጣለት አለ፣ ያዝናል፣ ግን እንባ ይሄ እንግዲህ ምንም ማድረግ አልችልም፣ አላህን ጠይቆ እኔ አላመጣም። እንደ ቧንቧ የምትከፍተው ነገር አይደለም፣ ከልብ ሐዘን የሚመጣ ነገር ነው። ይሄ ሙእሚን ስስ ስለሆነ ነው። ስስ ሲባል ግን ልፍስፍስ ማለት ደግሞ አይደለም፣ እንዳትረሱ። ስስ ሲባል ልፍስፍስ ማለት አይደለም። በሐቅ ነገር ላይ ለሰዎች ያዝናል። በውሸት ነገር ላይ ከመጣ ደግሞ እጅ አይሰጥም። ጀግና ነው፣ ስፖርተኛ ነው። ነካ ሲያደርጉት እዛ ጋር የሚወርቅ አይደለም ሙእሚን። ይሄማ ያገባህም ጊዜ ጉድ ይፈላል። ነካ ስታደርግ እዛ ላይ ትወርቃለህ፣ ከአልጋ ውጭ ነው የምትሆነው። ጀሰዱም ሲታይ ጠንካራ ነው ሙእሚን፣ ልፍስፍስ አይደለም። ሁለት ሰዎች ነው እንጂ የሚታገሉት በአንድ ሰው ጉዳይ ላይ ሙእሚን አይታሰብም። ጀግና ነው። 200 ሜትር ሄዶ የሚያለከልክ አይደለም። ላበላብ ሆኖ እንደዚህ የሚያለከልክ አይደለም። ይሄዳል፣ ይራመዳል። ጀግና ነው። ቤት ውስጥ ያግዛል። ጀግና ነው። ሙእሚን ጋር የሴት ስራ የሚባል የለውም። ገብቶ በደንብ ያግዛቸዋል ሴቶች። ለምን? ሙእሚን በባህሪው አይኮፈስም።